ሰው በእምነት ብቻ ሳይሆን የሚጸድቀው በስራም ጭምር ነው። ይሄንን ለማስታረቅ መጽሐፍ ቅዱስ የሚለውን ማየት ያስፈልጋል። ሰው ኦርቶዶክስ ተዋሕዶ ቤተክርስቲያን እንዳልኳችሁ መዳን የሰው የሥራ ውጤት ነው አላለችም። መዳን በቅጽበት ሳይሆን በሂደት ነው። አምነናል፣ ግን እስከ መጨረሻው በእምነታችን ልንጸና ያስፈልጋል። ና ጌታን ተቀበል፣ አመለጥክ፣ ዳን ይላሉ። እኛ ድነናል፣ እኛ አምልጠናል። ስራ ብንሰራ፣ ብንጾም፣ ብንጸልይ፣ ብናስቀድስ ግን መጽሐፍ ቅዱስ የሚያዘን ነውና እንደ ቅዱስ ጳውሎስ ሩጫውን ሮጫለሁ ብለን እስከ መጨረሻ በጽናት እንድንሮጥ እግዚአብሔር ይርዳል። ስዕልን አናመልከውም። ስዕሎቹ እነዚህ ቅዱሳት ስዕላት የራሳቸው አንዳች ምስጢራዊ ኃይል አላቸው ብለን አናምንም። ነገር ግን የስዕሉ ባለቤት በስዕሉ በኩል ምን ያደርጋል? ተአምሩን ያደርጋል። የረድኤት የበረከት ምንጭ ናቸው። ሰዎች ለምንድን ነው ተዋህዶን እምነታቸውን የሚቀይሩት? ሰዎች ለምንድን ነው ማህተባቸውን የሚፈቱት? ሰዎች ለምንድን ነው ትናንት ኦርቶዶክስ ነበሩ፣ ትናንት ቄስ ነበሩ፣ ዲያቆን ነበር፣ ሰንበት ተማሪ ነበር፣ ስላሴ ያገለግል ነበር፣ ግቢ ገብርኤል ነው ያደግኩት፣ መድኃኔዓለም ነው ያደግኩት፣ ድሮ አስቀድስ ነበር፣ እጾም ነበር፣ እጸልይ ነበር ይላሉ። ግን አሁን ላይ የሉም። የዛሬ ያው መንፈሱ ነው፣ ተውት። ይጨነቃል፣ ገና ይጨነቃል። ሰይጣን በእግዚአብሔር ጉባኤ መጨነቁ አይቀርም። ጆሮ እንዳትሰጡት፣ ስራው መበጥበጥ ነው። ገና ይቃጠላታል። መድኃኔዓለም ያቃጥለው። እኛ ጋር መናፍስትን የምናወጣው መምህር ብርሃኑ ትናንት እንደነገረን በቴስታም አይደለም፣ በካልቾም አይደለም፣ በካራቴም አይደለም። አንዱ የትኛው ቅዱስ ጳውሎስም ቅዱስ ጴጥሮስም በቴስታና በካራቴ በቦክስ ሰይጣንን አስፈራርተው አላወጡም፣ በጸሎት ነው ያወጡት። አሁን ግን የምናየው እንዲያውም አንዱ ባለፈው አዳራሽ ውስጥ እንዲህ ሲል ያወጣው ያ ሰይጣን አለበት የተባለውን ሰውዬ ልክ እንደ ፓስተሩ እንዲህ ይላል፣ ያም እንዲህ ሲል እንዲህ ይላል፣ በቴስታ እንዲህ ሲል እንዲህ ይላል። አንዱ ምን አለ? ተመሳሳይ character ነው ወይ ሰጥቷቸዋል። እና እንደዚህ ቃቃ ጨዋታ ስለሆነ እዚህ ጋር ግን በአባቶች መስቀል በዕጣኑ ጢስ በአንድ አቡነ ዘበሰማያት በተዋሕዶ ልጆች ዝማሬ በተለይ ስሟን ሲሰማ ሰይጣን አይችልም፣ ይቃጠላል። የመብርሃንን አሁንም ቅጥል ሊበል ሰይጣን። ሰው ለምን ዛሬ እምነቱን ይቀይራል ብለን የምናቸው ነጥቦች አሉ። ሰው ለምንድን ነው እምነቱን የሚቀይረው? እምነት እኛ ይሁንልን ይደረግልን ብለን ከእግዚአብሔር ስጠን ብለን የተቀበልነው አይደለም። እምነት እግዚአብሔር አምላካችን ራሱን ለኛ በገለጠልንና ባብራራበት በተረከው መንገድ መቀበልና ፈቃዱ እንዲገዛን ለምን እንዴት ሳንል ራሳችንን መልቀቅ ነው። ምክንያቱም እኛ ያለ እግዚአብሔር አልነበርንም፣ እሱ ግን ያለ እኛ ነበረ። እኛ ለእኛ መገኘት እሱ ምክንያት ነው፣ እሱ ግን ለመገኘቱ ምክንያት የለውም። ያለ የነበረ ወደፊትም ሁሉን አሳልፎ የሚኖር ነው። ይህ አምላክ ይህ እግዚአብሔር አንድም ሶስትም ነኝ ካለ፣ አዎ አንድም ሶስትም ነህ። አንድ አምላክ በሶስት አካል በሶስት አካል የሚገለጥ አንድ እግዚአብሔር ብለን መቀበል ነው። ለምን አንድም አራትም ለምን አንድም አምስትም አልሆነም ማለት አንችልም። ምክንያቱም እሱ የፈጠረን ፍጡራን እንጂ እኛ የፈጠርነው እንዲህ ይሁንልን ብለን የሰራነው በስምምነትና በፊርማ ተሰብስበን ያጸደቅነው አምላክ ስላልሆነ፣ ታዲያ ይሄ አምላክ ለመገኘታችን ምክንያት የሆነው አምላክ ሕይወትን የሰጠ ብልጽግናውን ሰጥቶ እንድንበለጽግ መልኩን ሰጥቶ እንድንመስለው ይሄን ያህል ስልጣንና መብት የሰጠን እግዚአብሔር እምነትን መንገድ ናት አለ። በዚች መንገድ ላይ ሂዱ። ኤርምያስ 6:16 የቀደመችዋ መንገድ የቷ እንደሆነች ጠይቁ፣ በእሷም ላይ ሂዱ፣ ብዙዎቹ አንሄድባትም አሉ አለ። መንገድ ማለት እግዚአብሔር በዚህ በኩል ሂዱና ትጸድቃላችሁ ብሎ ያሳየን ሃይማኖታችን መንገድ ትባላለች። ክርስቶስም በማቴዎስ ወንጌል ምዕራፍ 7 ላይ መጣና በጠበበው ደጅ ግቡ፣ በሰፊው መንገድ ግን አትሂዱ። ሰፊው መንገድ ወደ ሞት ይወስዳል፣ ጠባቧ ግን ወደ ሕይወት ትወስዳለች። ብዙዎቹ ግን ጠባቧ አይፈልጓትም። ጾም፣ ጸሎት፣ ስግደት፣ ምጽዋት፣ መሰብሰብ፣ ቀኖና፣ ንስሐ፣ ቁርባን፣ ጥምቀት ብዙ ስራ ይፈልጋልና አይመርጡትም። ሰፊውን መንገድ ግን ለስጋ የሚመቸውን ይመርጣሉ አለ ክርስቶስ። በመጨረሻም እንዲህ አለ። ይሁዳ ሐዋርያው ምዕራፉም 1 ነው። እንዲህ አለ ቁጥር 4 ላይ፣ ወንድሞቼ ሆይ አንድ ጊዜ ከእግዚአብሔር ለቅዱሳን ስለተሰጠች ሃይማኖት እንድትጋደሉ እጽፍላችኋለሁ አለ። ሃይማኖት አንድ ጊዜ ተሰጥታለች። ስለዛች ሃይማኖት እንጋደል። እቺ ሃይማኖት ምንድን ናት? ነቢያት የተነበዩላት አምላካችን ኢየሱስ ክርስቶስ ወርዶ ተወልዶ በሥጋ ማርያም ተገልጦ በአጭር ቁመት በጠባብ ደረት ተወስኖ በማዕከለ ምድር በቀራንዮ አደባባይ ከሰማይ ዝቅ ከምድር ከፍ ብሎ በመሰቀል ሞቶ ተነስቶ ትንሣኤያችን በትንሣኤው አረጋግጧል። በክብር አድርጓል። ሊፈርድ ደግሞ ይመጣል። ይሄ ነው ክርስትና፣ ዋናው ይሄ ነው። መሞቱን መነሳቱን መዳናችንን ማመን ነው። እና ይቺ መንገድ ናት። ይቺ መንገድ ይቺ እውነት ወዴት ትወስደናለች? ዕብራውያን 12:1 እኒህም ያሉ ምስክሮች በዙሪያችን እንደ ደመና ከበው ካሉ የእምነታችን ፈጻሚና ራስ የሆነውን ኢየሱስ ክርስቶስን እያየን የሃይማኖትን ሩጫ እስከ መጨረሻው በጽናት እንሩጥ ይላል። የክርስትና እምነት በቅናት ይጀመራል፣ በጽናት ይጀመራል። ውብ ጅምሮች በውብ ፍጻሜ ካልተጠናቀቁ ዋጋ የለውም። ምክንያቱም ክርስትና እግዚአብሔር ሩቅ አይተው ቅርብ ለሚገሩ ቀሩ አይደለም መንግስቱን ያዘጋጀው። ሩቅ አይተው እስከ መጨረሻው በጽናት ለሚጓዙ ነው። ስፍራን ሳይለቁ በነበሩበት እንደመቆየት ትልቅ ጽድቅ የለም። የተዋህዶ ልጆች ዛሬ በዚህ ምሽት ምልላችሁ ነው ታዲያ እውነተኛዋ መንገድ ይቺ ናት። ክርስቶስ ያለባት ይቺ ናት። እናቱ ድንግል ማርያም ያለችባት ይቺ ናት። መስቀሉ ያለበት ይሄው ነው። ካህናት አባቶች በዝማሬ እግዚአብሔርን የሚያገለግሉበት ይሄ ነው። ቅዱሳን መላእክት ያሉበት ስጋና ደሙ የሚፈተትበት ይሄው ነው። እውነተኛዋ መንገድ የያዝናት ናት ለመጽደቅ። እውነት ውሸት?
እውነት።
እንግዲህ እውነተኛዋ መንገድ እቺ ከሆነች በዚች መንገድ ላይ ለምንድን ነው ሰዎች ጥለው የሄዱት ስንል፣ አንደኛ ትልቁ ነጥባቸው ምን መሰላችሁ? ለምን ሄድክ? ለምን ሄድሽ? ለምን ተለወጥክ? ለምንድን ነው የተለወጥሽው ብላችሁ በምትጠይቋቸው ሰዓት ከሚሏችሁ ነገሮች አንዱ እና ትልቁ ምንድን ነው? መዳንን ሂደታዊ ሳይሆን ቅጽበታዊ ለማድረግ ነው። በተለይ በፕሮቴስታንቱ ዓለም መዳን ሂደታዊ አይደለም ቅጽበታዊ ነው ብለው ያምናሉ። ይሄ ማለት በኦርቶዶክስ ውስጥ process አለ፣ መጾም አለ፣ መጸለይ አለ፣ መስገድ አለ፣ ተራራ መውጣት፣ ገዳም፣ እዛ ምን አለፋ እና እኛ ጋር ቀጥታና። ስለዚህ በቅጽበት ጌታን በ9 ሰዓት ሰኞ ቀን በዚህ ዓመተ ምህረት በዚህ ወር ተቀበልኩ። ከዛ በኋላ ዳንኩኝ፣ automatically ሰማያዊ ዓለም ተቀብሎኛል። ከዛ በኋላ ምንም የለም ምንም የለም ድኛለሁ ነው። ይሄ በአቋራጭ ሰዎችን ሌላው ዓለም በቅጽበት ትድናለህ ነው። ኦርቶዶክስ ውስጥ እንዳልዳነ አድርገው ወዲያው ትድናለህ እና ነው። እውነት ሰው ያለ ስራ በእምነት ብቻ ይጸድቃል? ይህ መጽሐፍ ቅዱስ ምን ይላል? በቃ ካመንክ ይበቃል፣ ስራ አያስፈልግም ሲሏቸው ወደዛ ይሄዳሉ። ይህንን ትምህርት የጀመረው ማን ነው? በ16ኛው መቶ ክፍለ ዘመን የተነሳው ጀርመናዊው ማርቲን ሉተር ነው። ማርቲን ሉተር ከካቶሊክ ቤተክርስቲያን ተገንጥሎ ሲወጣ ምንድን ነው ያለው? ቅዱስ ቁርባን አያስፈልግም፣ ንስሐ አያስፈልግም፣ ንስሐ አባት አያስፈልግም በቃ ብሎ ገነጠላቸው። ህዝቡ ተሰብስቦ መጣና ታዲያ እኛ ኃጢአት ስንሰራ ለካህን ተናዘን ንስሐ ገብተን ቅዱስ ቁርባን ተቀብለን ነው እንጸድቃለን ብለን ተስፋ የምናደርገው። አሁን ግን ይሄ ነገር ከሌለ ምንድን ነው የኛ ተስፋ ብሎ ህዝቡ ሲነሳበት ምን አለ? አይ ጌታን ወዲያው ተቀብያለሁ ባላችሁበት ቅጽበት የግል አዳኝ አድርጋችሁ ስትቀበሉ ያን ጊዜ ሰማያዊ ዓለም ተቀብሏችኋል። ንስሐ አያስፈልግም፣ ጾም አያስፈልግም፣ ስራ አያስፈልግም አለ። እንዲያውም የያዕቆብን መልእክት ስለ ስራ የሚናገረውን ከመጽሐፍ ቅዱስ አውጥቶት ቅርብ ጊዜ ነው የአሁኖቹ ፕሮቴስታንቶች ያስገቡበት። ኦርቶዶክስ ተዋሕዶ ቤተክርስቲያን ግን እምነት ትላለች፣ ከስራ ጋር እንጂ አይሆንም፣ እንዴት ሊሆን ይችላል ትላለች። ለምሳሌ ይህንን ስንመለከት ሮሜ 3 ቁጥር 28 ላይ ሰው ያለ ሕግ ስራ በእምነት ይጸድቃል ይላል። እውነት ነው። መዳን በእኛ አቅም፣ በእኛ ችሎታ፣ በሰው ስራ የመጣ የሰው የስራ ውጤት አይደለም። መዳን የእግዚአብሔር ነፃ የሆነ ስጦታ ነው፣ ጸጋ ነው። ይሄንን መዳንን ግን እኛ በጉልበታችን፣ እኛ በአቅማችን ያመጣነው አይደለም፣ ልናመጣውም አንችልም። የማን ስጦታ ነው? ሰው በእምነት ይጸድቃል። እውነት ወይ ውሸት? ሰው በእምነት ይጸድቃል ማለት ልክ ነው። ነገር ግን በእምነት ብቻ ይጸድቃል ማለት ልክ አይደለም። ሰው በእምነት ይጸድቃል የሚለው የመጽሐፍ ቅዱስ ጥቅስ ላይ በእምነት ብቻ የምትል የጨመረበት ማርቲን ሉተር ነው። ነገር ግን ይህ ትክክል አይደለም። ሰው በእምነት ብቻ ሳይሆን የሚጸድቀው በስራም ጭምር ነው። ይሄንን ለማስታረቅ መጽሐፍ ቅዱስ የሚለውን ማየት ያስፈልጋል። ሰው ኦርቶዶክስ ተዋሕዶ ቤተክርስቲያን እንዳልኳችሁ መዳን የሰው የሥራ ውጤት ነው አላለችም። መዳን በሰው ድካም የመጣ ነው አላለችም። መዳን የቸርነቱ የእግዚአብሔር የምሕረቱ ባለጠግነት ያመጣው ስጦታ ነው። እውነት ነው። ይሄንን መዳን ግን ለመጠቀም ምን ማድረግ አለብን? አንድ ማመን፣ ሁለት ምስጢራተ ቤተ ክርስቲያንን መጠመቅን፣ ቁርባንን፣ ሌሎቹንም መፈጸም፣ ከዛስ ሕግጋቱን ማክበር፣ ትእዛዛቱን መፈጸም፣ በምድር ላይ እንድንኖርበት እግዚአብሔር ያዘንን እያደረግን እስከ መጨረሻው መጋደል ያስፈልጋል። ሰው በእምነትም ይጸድቃል። ከእምነቱ ጋር ደግሞ ምን ያስፈልገዋል? ስራ ያስፈልገዋል። ይሄንን በመጽሐፍ ቅዱስ መመልከት እንችላለን። እብሬ ካወጣኸው እንዲህ ነው የሚለው ኤፌሶን 2 ቁጥር 5፣ ኤፌሶን 2 ቁጥር 5 እንዲህ ይላል፣ ጸጋው በእምነት አድናችኋልና ማንም እንዳይመካ በስራው አይደለም። በምኑ አይደለም? በስራው። ምኑ አድኗችኋል? ጸጋው። በጣም ጥሩ። ጸጋው አድኗችኋል። ኦርቶዶክስ ይሄን ታምናለች። ጸጋው ምን ብሎናል? ምን ብሎናል? ከዛው ጋር ኤፌሶን 2:5 እስከ 10 ላይ ምን አለ? መልካሙን ስራ ለማድረግ በክርስቶስ ኢየሱስ ምን አልን? ተፈጠርን በሉ። ምን አልን? በክርስቶስ ኢየሱስ መልካሙን ስራ ለማድረግ ጸጋው በእምነት አድኗችኋል። ማመን ያስፈልጋል። ቀጥሎ ግን ከእምነት ጋር ምን ያስፈልጋል? ስራ ያስፈልጋል። ከእምነት ጋር ስራ ያስፈልጋል። ቅዱስ ጳውሎስ ፊልጵስዩስ 2 ቁጥር 12 ላይ ለዳኑ ሰዎች መዳናችሁን ፈጽሟል። ይሄ ብቻ አይደለም። ፊልጵስዩስ 3 ቁጥር 12 እስከ 14 የኋላዬን እየረሳሁ የፊቱን ለመያዝ እተጋለሁ አለ። ሁለተኛ ጢሞቴዎስ 4 ቁጥር 7 ላይ ሩጫውን ሮጫለሁ፣ መልካሙን ገድል ተጋድያለሁ አለ። ቅዱስ ጳውሎስ ሩጫ ስላለ ነው። እምነት አለ፣ ስራ አለ። ማቴዎስ 10:22 እስከ መጨረሻው የሚጸና ይድናል አለ። ሐዋርያት 14:22 ወደ እግዚአብሔር መንግሥት በብዙ ድካምና መከራ እንገባለን አለ። ስራ አያስፈልግም ካል ቅዱስ ጳውሎስ እንዲህ ይላል። ያዕቆብ ምዕራፍ 2 ቁጥር 14 እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር ምን ይጠቅመዋል አለ። ያዕቆብ 2:19 ለማመንማ ስራ የላቸውም እንጂ አጋንንትም ያምናሉ። ምግባር የሌለው ሃይማኖት የሞተ ነው። ማቴዎስ 3:10 ፍሬ የማያፈራ ዛፍ ይቆረጣል። ማቴዎስ 7:21ም እንዲሁ ነው የሚለው። በዚያን ጊዜ ይላል፣ ይኸው ቃል በቃል ነው የማነበው። በዚያን ጊዜ ብዙዎች ጌታ ሆይ፣ ጌታ ሆይ፣ ጌታ ሆይ፣ በስምህ ሙት አላነሳንም፣ ድውይ አልፈወስንምን፣ አጋንንትን አላወጣንምን፣ ተአምራትን አላደረግንምን ይሉኛል። እኔ ኢየሱስ ክርስቶስ ግን አለ አላውቃችሁም፣ ሂዱ ከኔ እላችኋለሁ አለ።
አምነው መሰለኝ ጌታ ሆይ ጌታ ሆይ ያሉት። ማመን ግን ብቻውን አያጸድቅም። ምን ይፈልጋል? ስራ ይፈልጋል። ማቴዎስ 25:31 ምን ይላል? ክርስቶስ ዳግም ሲመጣ ብራብ ብጠማ አበላችሁ አጠጣችሁ ብሎ በቀኝ ቁሙ የሚለው ምን ያደረጉትን ነው? ስራ የሰሩትን ነው። እምነት ያለ ስራ ሰይጣንነት ነው። ስራ ያለ እምነት ሰብአዊነት ነው። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጹሙ፣ ጸልዩ፣ መጽውቱ፣ መልካም ነገር አድርጉ ብትል መልካም ስራ ክርስቶስን መካድ ሳይሆን ክርስቶስን ያመኑ ክርስቲያኖች መገለጫቸው ነው። ቆይ ሰው ባመነበት ቅጽበት ወዲያው የሚድን ከሆነ ይሁዳ ለምን ተኮነነ? ይሁዳ ጌታን አምኖ ነበር አላመንም? ግን ምን ሆነ? እስከ መጨረሻው ምን ስላልሆነ ሉቃስ 22:30 እና ሉቃስ 22 ቁጥር 2 እስከ 6 ሰይጣን በልቡ ገባ ይላል። ሰው ባመነበት ቅጽበት ጌታን ተቀበለ ትድናለህ ከተባለ ይሁዳ ጌታን ተቀብሏል። ለምን ተኮነነ? ሐዋርያት 6 ቁጥር 6 ላይ ኒቆላዎስ ከሰባቱ ዲያቆናት አንዱ ነበረ፣ ግን እሱም ወደቀ። ሐዋርያት 8 ቁጥር 9 ሲሞን መሰሪ ጌታን ተቀብሎ ነበር፣ ሐዋርያት እጅ ጭነውበት። ኋላ ላይ ግን ምን አለ? ለእስራኤል ለአይሁድ እግዚአብሔር አብ፣ ለአሕዛብ ለፍልስጤም እግዚአብሔር ወልድ፣ ለአሕዛብ እግዚአብሔር መንፈስ ቅዱስ ነው ብሎ 12ቱን ሐዋርያት መልምሎ 36ቱን ቅዱሳት አንስት አስከትሎ 72ቱን አርድእት አባል አድርጎ 120 ቤተሰብ ይዞ ወደ ሰማይ በአጋንንት ትከሻ አርጋለሁ ሲል ቅዱስ ጴጥሮስ ቀድሞት ሮም ደረሰና ሲያማትብበት በአብ በወልድ በመንፈስ ቅዱስ ስም ሲለው ተፈጥፍጦ ተከስክሶ ወደቀ። ታዲያ ጌታን ከተቀበለ ሲሞን ለምን ወደቀ? ሁለተኛ ጢሞቴዎስ 4:10 4 ዴማስ አምኖ ነበረ፣ ግን የተሰሎንቄን ቆነጃጅት ሴቶች አይቶ ሆዴ ይሙላ ደረቴ ይቅላ በማለት ወድቋል። ክርስትና መጀመር ሳይሆን መፈጸም ነው። እስከ መጨረሻው መሄድ ያስፈልጋል። ሰርተን እንዳልሰራ አቡነ መቃርዮስ አቡነ ምንድን ነው ያደረገው? በጸሎቱ ሰይጣን የትም እንዳይደርስ አደረገው። ጸሎተኛ ነበር። ኋላ ሞቶ መላእክት አጅበው ሲሄዱ ሰይጣን አየው። ወይኔ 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 መቃርዮስ መቃርዮስ አመለጥከኝ አመለጥከኝ። ምን ነው ዝሙት ሳላሰራ፣ ኃጢአት ሳላሰራ፣ ሳላዋሽ፣ ማተብ ሳላሰራ ሄድክብኝ። ወይ አይ ሰይጣን እስከ ዛሬ ብልጥ ትመስለኝ ነበር። ለካ ጅል መጨረሻ ጅላጅል ነው። አሁን እኔ ሄጄ እግዚአብሔር ጋር በቀኝ ልቁም በግራ ልቁም፣ ገነት ልግባ ሲኦል ልግባ ሳታውቅ አመለጠኝ እንዴት ብለህ ቸኩለህ ተናገርክ? ገና ነኝ አለ። አባቶቻችን መላእክት እንኳን አጅበዋቸው እየዘመሩ ሲሄዱ ኧረ ገና ነኝ፣ ኧረ ገና ነኝ። እኛ አሁን መላእክት አጅበውን ቢሄዱ ምንድን ነው የምንለው? ይብላኝ ለእናንተ bye bye፣ እኔስ አመለጥኩ። ያሳዝናል። ኖራችሁ ላልጨረሳችሁት እኔ ከነ ሚካኤል ከተማ ገባው እነ ተክልዬ ጋር አረ አባቶቻችን ግን ጾመው እንዳልጾሙ፣ ሰግደው እንዳልሰገዱ፣ መጽውተው እንዳልመጸወቱ እንደ አዲስ ክርስትና የሚያዘው ይሄንን ነው። ክርስትና የሰሩትን መልካም ነገር መርሳት ነው። የሰሩትን ኃጢአት ደግሞ አስታውሶ ንስሐ መግባት ነው። አቡነ ተክለ ሃይማኖት ጻድቁ 90 ዓመት ዞረው ወንጌልን አስተምረው ኋላ እንዴ እኔ እስከ ዛሬ ለነፍሴ ምን ሰራው? 90 ዓመት እኮ ዞረው ወንጌል አስተምረው ስንቱን አጥምቀው እንደገና ወደ አሰቦት ዋሻ ገብተው ስዕላቸው ላይ የምታዩት በአንድ እግራቸው ቆመው በዚህ የወጋቸው በዚህ የወጋቸው ክንፍ እስኪያበቅሉ ጸለዩ። ክንፍ ለማግኘት እግር ማለት ያስፈልጋል። ትውልዱ ዛሬ ክንፍም እግርም ፈለገ። ወተቱም አይጉደል ጥጃውም አይክሳ። በአንድ እግራቸው ቆሙ። ለምን ያን ሁሉ አድርገው አላደረግንም? ክርስትና ህይወቱ ይሄ ነው። ሰርተን ከረካ መቼም እግር ኳስ የምትከታተሉ አሉ። የጥንቱ የማንቸስተሩ አሰልጣኝ አሌክስ ፈርጉሰን ታውቋቸው የለ? እንዴት አታውቁም? በደንብ ጫማ ቁጥራቸውን ሳይቀር ታውቃለህ። እሺ ምን አሉ? እንዴት ነው ለዚህ ክብር የበቁት፣ ለዚህ ሜዳሊያ የበቁት? ብዙ ጊዜ አሸነፉ አሏቸው ጋዜጠኞች። ለዚህ ክብር የበቃው ተጫዋቾቼ ዛሬ ካሸነፉ ከረኩ እናዳለሁ። ምንም እንዳላሸነፉ ለነገ ደግሞ እንዲዘጋጁ አሸንፈው እንደማያውቁ ነው ማድረጋቸው። እውነት ነው።
ይሄ ለክርስትናው ይጠቅማል። ጾመን ከሆነ ጾሜ አላውቅም፣ ሰግጄ ከሆነ ሰግጄ አላውቅም፣ ገንዘብ ትናንት ሰጥተን ከሆነ ሰጥቼ አላውቅም፣ መልካም ስራ ሰርተን ከሆነ አልሰራሁም። እግዚአብሔር ይመዝግበው። እኛ እኮ የዛሬ 20 ዓመት እዚህ አካባቢ የተከልናት ዛፍ እኔ ነኝ ብለን ነው የምናወራው። ከበሮ የገዛሁት እኔ ነኝ። እርሱት፣ እግዚአብሔር ይመዝግበው። በዳግም ምጽአት እኮ ጻድቃን ማቴዎስ 25:31 ብራብ አበላችሁኝ፣ ብጠማ አጠጣችሁኝ ሲላቸው የት አግኝተንህ ደግ ስለሆንክ ልትምረን ነው እንዴ አሉት። እነሱ የሰሩትን መልካም ነገር ረስተውታል። ኃጥአን ግን መቼ መጣህና እምቢ አልንህ አሉ። ኃጥአን የሰሩትን መጥፎ ነገር ሲረሱ፣ ጻድቃን መልካሙን ነገር ረስተውታል። ክርስትና እንደዛ ነው። በቅጽበት የሚባል ነገር የለም። እመን ትድናለህ ማለት ያመንክ ቀን ለመዳን እድሉ ይኖርሃል ነው እንጂ የዛን ቀን አበቃ ማለት አይደለም። የዛን ቀን ቢያበቃ ብዙ የጀመሩት ሰዎች አይኮንኑ ነበር። ስለዚህ ክርስቲያኖች የያዝነው መንገድ እውነት ነው። መዳን በቅጽበት ሳይሆን በሂደት ነው። አምነናል፣ ግን እስከ መጨረሻው በእምነታችን ልንጸና ያስፈልጋል። ና ጌታን ተቀበል፣ አመለጥክ፣ ዳን ይላሉ። እኛ ድነናል፣ እኛ አምልጠናል። ስራ ብንሰራ፣ ብንጾም፣ ብንጸልይ፣ ብናስቀድስ ግን መጽሐፍ ቅዱስ የሚያዘን ነውና እንደ ቅዱስ ጳውሎስ ሩጫውን ሮጫለሁ ብለን እስከ መጨረሻ በጽናት እንድንሮጥ እግዚአብሔር ይርዳል።
አሜን።
በአቋራጭ ለመጽደቅ ና የሚሉ ሰዎች አይቻልም። ትራፊክ መብራት የለም። ዝም ብለህ ከሄድክ እኮ ግጭት ነው እንዴ። Speed breaker የለም። ዝም ብለህ ከሄድክ ገደል መግባት ነው። ኦርቶዶክስ ስራ አለ። እምነት ከስራ ጋር፣ ስራም ደግሞ ይሄ እምነት ያስቀይራል አያስቀይርም? ሁለተኛ ሰዎች እምነታቸውን የሚያስቀይሯቸው ምን እያደረጉ መሰላችሁ? እጅግ በጣም ከሚገርሙ ነገሮች መካከል አንዱ የምናምነውን እንደማናምን የማናምነውን እንደምናምን አድርገው በመንገር፣ የምናምነውን እንደማናምን የማናምነውን ደግሞ እንደምናምን። ይሄ ማለት አመለካከት ማበላሸት። ለምሳሌ ኦርቶዶክስ ይላል ስዕል አላት። ስዕሉ ጣዖት ነው፣ እናንተ ፈረንጅ አምላኪዎች ይሉናል። ከዛ እውነትም ኢየሱስን ለካ እያመለኩ አይደለም ስዕሉ ጣዖት ነው ለካ ብለው ሰዎች ከእግዚአብሔር ቤት እንዲወጡ ያደርጋሉ። ስዕል ግን ጣዖት ነው። እኛ ስዕልን አናመልከውም። ስዕሎቹ እነዚህ ቅዱሳት ስዕላት የራሳቸው አንዳች ምስጢራዊ ኃይል አላቸው ብለን አናምንም። ነገር ግን የስዕሉ ባለቤት በስዕሉ በኩል ምን ያደርጋል? ተአምሩን ያደርጋል። የረድኤት የበረከት ምንጭ ናቸው። እግዚአብሔር ይላል ሰውን በአርአያውና በመልኩ ምን አለው? ፈጠረው ይላል። ዘፍጥረት 1:27 በአርአያውና በመልኩ። ሰው የማን መልክ ነው? አቤት የእግዚአብሔር። የማን መልክ ነው ሰው? የእግዚአብሔር መልክ፣ የእግዚአብሔር ፎቶግራፍ ነው። ለዛ ነው በማቴዎስ ወንጌል በምዕራፍ 17 ቁጥር 22 ላይ ምን አለ? ግብር ለመንግስት መገበር ይገባል አይገባም ሲሉ ሳንቲሟን አምጧት አለ። ይሄ መልክ የማን ነው አለ። የቄሳር። በዚህ በኩል በቃ እቺ መልክ የማን ናት ሲል ምን ማለቱ ነው? ይሄ መልክ የማን ነው ሲል የእግዚአብሔር መልክ ነው እያለ። ሰው የማን መልክ ነው? ማዕጠንት ላይ አባቶቻችን እየመጡ ያጥናሉ ያጥኑ። ሰው የማን መልክ ስለሆነ? አንደኛ ዮሐንስ ምዕራፍ 4 ላይ የሚያይ ወንድሙን ሳይወድ እግዚአብሔርን እወዳለሁ የሚል እውነት በውስጡ የለም። ማቴዎስ 5:31 ብራብ አበላችሁኝ፣ ብጠማ አጠጣችሁኝ፣ ለሰው ያደረግነውን ለእኔ ነው ይላል። ሰው ውስጥ ማን አለ? ሰው የማን ፎቶግራፍ ነው? ስዕልን የጀመረው ማን ነው? እግዚአብሔር ነው። ከዛ ምን ላይ ዘኍልቍ 21 ላይ ሙሴ ይላል በምድረ በዳ እባብን ሰቀለ፣ የናሱን እባብ። ለምንድን ነው የሰቀለው ሙሴ የናሱን እባብ? እግዚአብሔርን መና ሰለቸን ብለው አንጎራጎሩ በሙሴና በእግዚአብሔር ላይ። እግዚአብሔር የበረሃ እባብ አምጥቶ መንደፍ ጀመረ። ማረን ሙሴ አማልደን ሲሉ አማለደና የነሐሱን እባብ ሰርቶ ሙሴ መሃላቸው አቆመ። ያንን እባብ ያየ ሁሉ መዳን ጀመረ። እንግዲህ ያ ምሳሌ ነው፣ ለክርስቶስ መሰቀልና መሞት ምሳሌ ነው። ዮሐንስ 3 ቁጥር 21 ላይ እንዲህ አለ ክርስቶስ፣ ሙሴ በምድረ በዳ እባብን እንደሰቀለ የሰው ልጅ በተሰቀለው በኢየሱስ ያመነ ሁሉ የዘላለም ሕይወት አለው አለ። እንግዲህ የብሉይ ኪዳኑን አማናዊ ያልሆነውን የክርስቶስ ምሳሌ የሆነውን የናሱን እባብ አይተው ሰዎች ከዳኑ በዓላማ ላይ የተሰቀለውን የአማናዊ የክርስቶስ ኢየሱስን ፎቶግራፍ ስዕሉን እሱን ደግሞ አይተው እንዴት የበረከት ምንጭ የረድኤት ምንጭ አይሆንም ተብሎ ሰው ክርክር ውስጥ ይገባል። እኛ ቅዱሳት ስዕላት የራሳቸው ኃይል አላቸው ብለን አይደለም። እንደ ኢኮኖሚያም አይደለንም፣ እንደ ኢኮኖላትሪያም አይደለንም።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማኅበር በወንድማችን የኔነ ተስፋዬ አስተባባሪነት በ2 ዓመት የአገልግሎት ጊዜያት ውስጥ በርካታ ድሎችን አስመዝግበናል።
ማህበራችን የሚያከናውኗቸው የነፍስ ስንቅ የሆኑ በርካታ ተግባራቶች አሉ። አገልግሎቶቻችን
አረጋውያንና ሕፃናትን በወር $20 መደገፍ፣
ጥንታውያን የተዘጉ አብያተ ክርስቲያናትን ማነጽ፣ የአብነት ትምህርት ቤቶችን መደገፍ፣
ለክርስቲያን ወገኖቻችን የንስሐ አባትና ትምህርትን ማድረስ፣
በማህበራዊ ሚዲያ ትምህርተ ወንጌልን ስንክሳር በየቀኑ ክብረ በዓላትን ማስተላለፍ፣
በአዲስ አበባ ጀሞና ኮተቤ አካባቢ የሚገኙ አቅመ ደካሞች እናት አባቶቻችንን ሕፃናትንና ተማሪዎችን በቋሚነት በወር $20 በዓመት $240 እንደግፋለን። በዚህ የችግር ቀን ከ250 በላይ ከሆኑ ኢትዮጵያውያን ወገኖቻችን ጎን ቆመናል።
በገጠር የሚገኙ ጥንታውያንና ታሪካውያን ገዳማትን፣ የአብነት ትምህርት ቤቶችንና ተማሪዎችን የወንዝ ሙላት፣ የበረሃ ጉዞ፣ የመንገድ መደርመስ፣ ዝናብና ብርድ ሳይበግረን ገዳማትን እያሳነጽን፣ የአብነት ተማሪዎችን እየደገፍን፣ መነኮሳት አባቶችንና እናቶችን እየረዳን እንገኛለን።
በንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ የዋትሳፕ ማኅበር ላለፉት 5 ዓመታት በአሜሪካ፣ በአውሮፓ፣ እንዲሁም በአረብ ሀገራት የሚገኙ ክርስቲያን ወንድም እህቶቻችን ቤተ ክርስቲያንና የንስሐ አባት በማጣት ለሚቃጠሉ
በካናዳ፣ በአውስትራሊያ የንስሐ ትምህርቶችን በማቅረብ፣
የንስሐ አባት በማገናኘት እንዲሁም
የህብረት ጸሎት እንዲያደርጉ በማድረግ ላይ እንገኛለን።
ወደፊትም ከዚህ በበለጠ በአገልግሎት እንተጋለን።
በማህበራዊ ሚዲያ በይበልጥ በንቁ የጸሎትና የንስሐ መርከብ የዩቲዩብ ቻናል ትምህርተ ወንጌል ለዓለም እንዲዳረስ በማድረግ፣ በዓላትን በማስተላለፍ፣ ገዳማትን በማስጎብኘት፣ ይበልጡኑ የቅዱሳን አባቶች የተጋድሎ ዜናን ለማድመጥ በረከት ለማካፈል በየቀኑ መጽሐፈ ስንክሳር ይቀርባል።
የእናንተን የውድ ቤተሰቦቻችንን ፍላጎት በመረዳት በቅርብ ቀን ወቅታዊና
አዳዲስ ሕይወትን የሚፈትሹ ስብከቶችን
በየሳምንቱ በቋሚነት የምናቀርብ መሆኑን እያበሰርን
ለዚህ ሁሉ ዘርፈ ብዙ አገልግሎት መሳካት ያለ እረፍት በማስተባበር የምትደክመው የኔነ ተስፋዬ ወይም ወልደ ገብርኤል ከዚህ በላይ በአገልግሎት እንድትተጋ መጠራትህን መመረጥህን እያሰብክ ብዙዎች ወደ ቀናው መንገድ እንድትመራ አደራ እንልሃለን።
ንቁ የጸሎትና የንስሐ መርከብ የዩቲዩብ page ኣችንን subscribe በማድረግ ቤተሰብ ይሁኑን። የደውል ምልክቱን በመጫን ዕለታዊ ዝግጅቶቻችንን ይታደሙ፣ ለወዳጆም ያጋሩ።
የፌስቡክና የዋትሳፕ page ኣችን አባል ይሁኑ። ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ።